ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በነገራችን ላይ ሳቄ ሳልጨርስ ነው ይሄ ቪዲዮ የምሰራላችሁ እኔ ውዶች እንዴት ናችሁ? ሁላችሁም ሰላም ብያለሁኝ ውዶቼ። ጠዋት አንድ ቪዲዮ ለቅቄ ነበረ በአብርሽና በሩታ ዙሪያ ማለት ነው። እውነት ለመናገር ቪዲዮን እስከ መጨረሻ ያዳመጣችሁ አይመስለኝም የተናገረችኝ ማለት ነው። በእርግጥ በደንብ ያዳመጡት የሩታ ደጋፊ የሆኑት አሉ በትክክል ማለት ነውና ግን አንዳንዳችሁ ቪዲዮ መጨረሻውን እስከ መጨረሻ አዳምጡ። ክፋት አይደለም ምክር ነው እኔ ውዶች ከገባችሁ ማለት ነው። ሲጀምር ደግሞ በነገራችን ላይ አስመሳይ ሰው አይደለሁኝም እኔ ስለማታቁኝ ብዙ ብታወሩም እኔ ምንም መስሎ አይታየኝም። ወዳችኋለሁ። ስህተታቸው ነግራችኋለሁ። አራት ነጥብ። በሰው አዎ፣ አሁንም ደግምላችኋለሁ። በሰው ታዋቂነት ምንም ትርጉም የለውም። ለአብርሽ ለሩታ ገባችሁ? መልካም ነገር ሰርቶ ግን ታዋቂ ሲሆኑ በጣም የበለጠ በፈጣሪ ዘንድም ይወደዳሉ፣ በሰው ዘንድም ይወደዳሉ። ይሄ ነው ሌላችሁ የፈለግኩት። ለማንኛውም ብዙ የተናገሩ ብዙ የተሳደቡ አሉ። እኔ ደግሞ ከአንደበቴ ስድብ አይወጣም። እኔ ሁሉም ነው የምወዳቸው፣ በአንድ አይኔ ነው የማያቸው። ከገባችሁ ይሄ ግባችሁ፣ ካልሆነ ግን ማናት ፋሲካ እንዳለችው ማለት ነው በጥብጣችሁ ጠጡ ምናምን ያለች ነበርና ለማንኛውም ውዶቼ ዛሬ ግን እግዚአብሔርን እንደኔ እስቲ ማለት እውነት ለመናገር ግራ ተጋባችሁ አላችሁ እንደኔ። እውነት ለመናገር አራቱ ተስማምቶ ካልሰሩ በጣም ሩታና አብርሽ አሳዝኖኛል እዚህ ማለት ነው። ከተስማሙ ግን እንግዲህ ምንም ማድረግ አይቻልም። ግን ድራማ አልመሰላችሁ ውዶች? እስቲ እንደኔ ከልባችሁ ቪዲዮ እያያችሁ ለመሰላችሁ እስካሁን ያየሁት ድራማ ማን ላይ ነው መሰላችሁ? ውቤና ናይ ማለት ነው። ለመሰላችሁ እንግዲህ ልብ ብላችሁ ካያችሁ ውቤ እና አብርሽና ሩታ ቤት ስትገባ አንድ ሻንጣ በወገብ የተሸከመት አንድ ሻንጣ ነበር ይዛ ገባችሁ። አይታችሁ ከሆነ እሱ ብቻ ነው ለመሰላችሁ። እናንተ እውነት አትወዱም፣ እውነት ማለት ነው። ስለማይዋጥላችሁ ስለማትወዱ ነው። ቪዲዮ ካያችሁ ከልባችሁ ይዩት። የሰው ቪዲዮ ዝም ብላችሁ አትኮምቱ። ሲቀጥል እና አብርሽ ቤት ስትገባ ውቤ አንድ ሻንጣ ነበር በወገብ የሚሸክም ማለት ነው። ቀላል ሻንጣ ነበር ስትገባ የመጀመሪያ ቀን። ሲቀጥል ደግሞ እነሱስ ሊቀበሉ ወጥቶ ከመቼ ነው እሷ ልጁን ለቤተሰብ ሰጥታ ሻንጣን አዘጋጅታ ከመቼ ነው ኤርፖርት የምትሄዱ? እስቲ ውዶች የመቤትን ስታስቡ ማለት ነው። እኔ ድራማ እንኳን ይሁን ደስ ይላል። Part 4 ይቀጥላል ነገ። እስካሁን 3 አይደለም፣ part 4 ይቀጥላል። ለምን እንዴ ዛሬ አራተኛ ነው ለካ። ሁለት ኢየሱስ ሁለት አብርሽ ላይ ሁለት ናይ ላይ ሩታዬ ምን ለምን ይቀርበታል? ሩታዬም እንዴ 100,000 ትግባለን። እኔ ውድ 100,000 ትግባለን። እሷ ላተለቀቀ እንግዲህ ነገ አምስተኛ ማንጋ ነው። እኔ አላቅም፣ እኔ የለሁበትም። ለማንኛውም ደስ ይላል። በቃ አግባቡት ማለት እኛ እኮ ኢትዮጵያዊን ማለት ነው። አብሮ መብላት አብሮ መጠጣት አይደለ ደንፈን ነው። በጣም ደስ ብሎኛል። ግን እውነት እንነጋገር ነው ማለት ነው። ተመቼ ነው ጥያቄ ነው ለኔ የፈጠረብኝ ነው። እመቤትን ለኔ የፈጠረብኝ ነው። ውይ መማል እኮ ብዙም አልወድም ሰው ሲሚል ራሱ እኔም መጥቶብኛል መሰለኝ። ቪዲዮ ሲሰራ መማል አልፈልግም በነገራችን ላይ እና ድራማ እንደመሰለ ማለት ያስታውቃል። ውብዬ ምን ነው ውብዬ ግን ምን ሆነሽ ነው? እኔ ውድ ማሞትብሽ እኔ ማር እንዲህ መርዶ እንደሰማ ሰው እኮ ነው። እናንተ ውድቅ ነው አለችው። ውድቅ ሳይሆን ጎንበስ ብላ አለቀሰች። መሬት ስትመታ ማለት እንዴ ልጅ ልጅ ማን ሞተባት ያልኩ ነበርና እውነት ለመናገር ማለት ሰው ይጣላል፣ ግን የተጎዳ ሰው አትመስይም። Sorry እና ያለቀሽም አይደለም ያለቀሰችም አይደለም፣ ግን በጣም fake እንደሆነ ያስታውቃል ሙቢ ላይ ማለት ነው። ለመሰላችሁ እንግዲህ እና አብርሽና ሩታ ቤት ስገባ አንድ ሻንጣ በወገብ የምትሸከመው ሻንጣ ነው ይዛ የገባችው። ሲቀጥል ደግሞ ከመቼ ነው ቤተሰብ ልጁም ወደ ቤተሰብ የሸኘችው? ከመቼ ነው ሻንጣ አስተካክላ ኤርፖርት ሄደችው? ጥያቄ ምልክት። ይመቻችሁ። እኛ መሸወድ አይቻልም። በነገራችን ላይ ይቅርታ አድርጉልኝ። እንግዲህ መታችሁ እንደምትጫጩ አውቃለሁ። ምንም ማድረግ አልችልም። ግን አብርሽ እያሳዘነኝ እኔ ጌታ ተንገላታ እኮ ነው አባታይ። ለማንኛውም ይመቻችሁ። ግን ትዳር ነው። ትዳር ላይ ባትቀልዱ ደስ ይለኛል እና ባትቀልዱ ደስ ይለኛል እንደኔ ማለት ነው ውዶቼ። እኔ ግን ትላንትናም በትልቅ ድራማ ነው ምንድን ነው ያለቀው። ዛሬም እንደዛ። በተለይ ደግሞ ውቢ ላይ አብርሽ እውነት እውነት ለመናገር እውነት ይመስላል አብርሽ ላይ ችሎታም ስላለው መሰለኝ እሱ የቪዲዮ የመስራት ችሎታ አለ። ሌላ ነገር አላልኩም። እናንተ ደግሞ ነገሩ አታዙሩ እና ችሎታ አለው እሱ ላይ አያስታውቅም። ውቤ ግን አልቻለችም። አንዱን ባየላትም አነጋገሯ ምንም እኔ እንጃ አላውቅም። የእኔ እናት መሄድ አለብኝ። ደግሞ ያሳቀኘት እንደሆነ ታውቃላችሁ። ታፈቅራለሽ? ልጅሽን ትወጃለሽ? አዎ፣ ለሱ ብዬ ነው እስካሁን። ትወጃለሽ? አዎ፣ ስለወደድኩ ነው ከሱ ጋር ኖርኩ። ታፈቅራለሽ? አዎ፣ አፈቅራለሁ። ካፈቅርሹ ታዲያ እኔ ቆንጆ መክረሽ ለምንድን ነው ማትኖሪ? እኔ ውድ እውነት ሊያጠፋ ይችላል። እኔ አሁን አላጠፋም አላልኩምም ልልም አልችልም ስላላየሁት ማለት ነውና ግን እንደኔ ሳቅ ያለ እመቤቴስ በሳቅ ነው ሞትኩት። ወዳችኋለሁ።